አካላዊ የሆነ ጥበብ አለ ራሱ ክርስቶስ። ከዛ created wisdom የተፈጠረች ጥበብ አለች፣ እመቤታችን ነች፣ ሶፊያ ልንላት እንችላለን። Demonstrated wisdom አለች ቤተክርስቲያን።
Like ጨረቃ ለምን ትከተለኛለች እያለ አንድ ህፃን የሚጨነቀው፣ what is happening እያለ፣ ወይም ደግሞ ጨረቃ እየተከተለችኝ ነው ብሎ የሚደሰተው basically።
የሰው ልጆች ያስቡ ነበር እስከ 16ኛው ክፍለ ለነፍስ መኖራቸው ስጋቸውን መጣላቸው የሚበልጥ ነገርን መርጠው ነው እንጂ በድንቁርና በጨለማ ውስጥ ስለኖሩ አልነበረም። የስጋን ከንቱነት ስለተረዱ ነው።
ትክክለኛው እና ይሄ ነፃ የሚያወጣው ትክክለኛው እውቀት ለአዲስ እውቀት ከመሯሯጥ ይልቅ ሳንጠይቅ በአሜን የተቀበልናቸውን ነገሮች ዳውት ማድረግ።
ኢትዮጵያውያን like ምንድን ነው metaphysics ን systematically ሲያጠኑት የኢትዮጵያ ሊቃውንት ማለት ነው በአራት ጉባኤ ነው የከፈሉት።
እና like metaphysics ን ማጥናት it is like ጥበብን መውደድ፣ ጥበብን መፈለግ ነው ማለት ነው።
ወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስለዚህ metaphysics ን define አደረግነው፣ major branch ኦቹን አነሳን፣ natural, social and theology ብለን። እነዚህ ውስጥ ደግሞ ከፋፍለናቸው ዝም ብለን introduction ነገር ትንንሽ ነገር ለማንሳት ሞከርን። ክርስቲያኖች ይህንን የመረዳት ግዴታ አለባቸው። ምክንያቱም ignorance is evil። እግዚአብሔር የሰራትን ምድር፣ እግዚአብሔር ምድርን የሰራበትን ጥበብ አለመረዳት ከባድ ignorance ነው። ቅድም እንዳልከው መጥምቅ አጋንንትን ስንፍናቸው ይከሳቸዋል እንደተባለው አጋንንትን እንዳንመስል፣ evil እንዳንሆን እነዚህን ሁሉ ማጥናት ይገባል። Not in the sense of Gnosticism ወይም ደግሞ በእውቀት ነፃ ስለመውጣት ሳይሆን ከፍቅረ እግዚአብሔር በመነጨ intention እግዚአብሔርን ከመውደድ፣ እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብህ ውደድ እንደተባለ በነፍሳችን ሁሉ ማለትም በእውቀት ሁሉ እግዚአብሔርን ልናከብር ስለሚገባ እነዚህን ሁሉ ማወቅ አለብን።
ፍቅረኛ ኖሮ የፍቅረኛውን ስራ የፍቅረኛውን ምግብ የማያደንቅ የለም።
በዛው
አባቱን ወዶ የአባቱን ስራ የማይወድ የለም። እና እግዚአብሔርን አንደኛ የመውደጃ መንገድ እግዚአብሔር የፈጠረውን ፍጥረት ማድነቅ ነው፣ ተደሞ የሚባለው ማለት ነው። እና ወደ ቅድስናም ያደርሳል። By the way ፍጥረትን በመመርመር ወደ ቅድስናና ወደ ተደሞ የደረሱ አሉ።
መጥምቅ፣ like በዚሁ እንትን ለምን like is it legit አሁን ሜታፊዚክስን ማጥናት is it right ተገቢ ነው ወይ የሚለውን ለምን አንስተ ነው እዛ ላይ ለምን አናወራም? እና like እኔ extra theologic የሆኑ ነገሮች፣ secular የሆኑ ነገሮችን ለማጥናት ስሞክር ሁልጊዜ like mind ኤ ላይ የሚመጣብኝ ሀሳብ ምንድነው? ቅዳሴ ኤጲፋኒዎስ ላይ ያለው ጥበብሰ መድኃኒነ ውእቱ የሚለው ነው። ጥበብስ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የሚለው ነው። ስለዚህ ጥበብን ሁሉ seek ማድረግ ማለት እግዚአብሔርን ክርስቶስን መፈለግ ነው ማለት ነው። Basically ጥበብስ ደግሞ ምንድን ነው ብለን ስናይ ደግሞ order plus beauty ነው። ጥበብ ማለት organized የሆነ ነገር ላይ ውበት ኖሮት ማለት ነው። እግዚአብሔር ጥበብ ነው ስንልም ይህንን ዓለም በጥበብ ፈጥሮታል እያልን ነው ማለት ውብ አድርጎ ሰራው የሚለው ማለት ነው።
ነገርን ሁሉ በጊዜ እንግዲህ አንድ ነገር ጥበብ ካለው order አለው፣ order ካለው በውበት ይገለጣል።
አለ yeah። እና like እግዚአብሔር ይህንን ዓለም በእውነት በጥበብ ሰርቶታል ማለት ነው። ስለዚህ cosmic የሆነው reality, like astronomical የሆነው ዓለም, like the universe, the galaxy, the big stars, the sun፣ እነዚህ ሁሉ ውስጣቸው እግዚአብሔር ጥበብ አለ እያለን ነው። እግዚአብሔር ጥበብ ነው ስንል chaos የለም፣ እዚህ ውስጥ መዘበራረቅ የለም፣ ውበት አለ እያለን ነው። ስርዓታቸውን ጠብቀው ይዞራሉ። Universe ን create እና own የሚያደርገው እግዚአብሔር ነው እያልን ነው ማለት ነው። ስለዚህ ምድር ላይ የእግዚአብሔር ጥበብ አለ። ምድር ላይ ወቅቶች ይፈራረቃሉ፣ የእግዚአብሔር ጥበብ አለ። ምድር water bodies and ደግሞ terrestrial የሆነ part አላት። እዚህ ውስጥ የእግዚአብሔር ጥበብ አለ። እግዚአብሔር order እና beauty ሰጥቶ ነው ምድርን የሰራት።
ስነ ፍጥረት ላይ የእግዚአብሔር ጥበብ አለ። የሰው ልጅ ላይ የእግዚአብሔር ጥበብ አለ። Order አለው። የሰው ልጅ like self destructive አይደለም ነው basically። ዓለምም ራሷን like እግዚአብሔር ከሚወስንላት ጊዜ ውጭ chaos ን ፈጥራ ራሷን engulf አድርጋ የምትጠፋ አይደለችም። የእግዚአብሔር ውሳኔ እስከሚሆንበት ጊዜ ድረስ ማለት ነው። Universe ም እስኪጠቀለል ድረስ microscopic በሆነ world ላይ ባክቴሪያ ውስጥ የእግዚአብሔር ፍጹም ጥበብ አለ appreciate የሚደረግ። Subatomic particles ውስጥ የእግዚአብሔር ፍጹም የተለየ አዋቂነትና order አለ። መዘበራረቅ የለም። ተመልካቾቻችን በጣም ልብ እንዲሉት የምንፈልገው ዝብርቅርቅ ነገር የለም። መዘበራረቅ chaos is የሴጣን ባህሪ basically። Confusion፣ chaos፣ አጥርተን እንዳናይ ማድረግ፣ ተመሳሳይ ነገሮችን picture ማድረግ ልክ እንደ መናፍቃን ማለት ነው። Nearly ሊመስል ያለን ነገር like mediocre truth is the enemy of truth እንደሚባለው ይሄ average የሆነ ነገር ይዞ በመቅረብ ይሄ ሴጣንን የሚመስለው የለም basically ማለት ነው። እግዚአብሔር ግን there is no confusion፣ ጥርት ያለ ነገር ነው ያለው።
እውነት ነው።
There is a clear anatomy ሰው ላይ፣ there is physiology፣ የሰው ልጅ function የሚያደርግበት systems አሉት፣ ይታወቃል። በቃ there is ግልጽ የሆነ order እና beauty። ቤተክርስቲያንም ላይ፣ ይቅርታ መጥምቅ፣ ቤተክርስቲያንም ላይ እንደዚሁ አይነት ጥበብ ነው ያለው ማለት ነው። There is ክህነት፣ there is ፓትርያርክ፣ ጳጳሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ህዝበ ክርስቲያኖች ተብሎ order አለ። አንድ ምዕመን ተነስቶ ይህን order ruin ሊያደርገው አይገባም፣ አይችልም basically። እና like ሴጣናዊ ነው basically። አንድ ምዕመን ተነስቶ like whatever ጳጳሳት like ከዘመኑም ጋር ተያይዞ በምንም በምንም like የወደቀ ማንነት እንኳን ቢኖራቸው ከእግዚአብሔር ባህሪ ጋር ግን የሚሄድ አይደለም። አንድ ምዕመን ተነስቶ እስላም ማድረግ አይችልም ማለት ነው። ጥበብ ክርስቶስን እየተቃወመ ነው ማለት ነው። Indirectly እግዚአብሔር የሰራው ንጹህ ጥበብ ማለት በክህነት
የክህነት hierarchy የሚቃወም እግዚአብሔርን ይቃወማል።
ክህነት is so beautiful by the way እና like order አለ፣ የእግዚአብሔር ጥበብ እዚህ ውስጥ አለ ማለት ነው። Hierarchy is order፣ order is beauty። ይህንን መቃወም ጥበብ የሆነ ክርስቶስን መቃወም ነው ማለት ነው። Basically መጥምቅ እዚህ ላይ የምትጨምረው ሀሳብ?
እውነት ነው። ቸርነት፣ taxonomy፣ ታክሲስ ማለት order ማለት ነው። የግሪክ ቃል ነው እና species ኦች ሁሉ perfect የሆነ order አላቸው። በጣም በሚገርም ሁኔታ like there is a perfect order። መጀመሪያ animals፣ plants፣ like microorganisms ተብለው ከዛ animals ደግሞ በየነገዳቸው ማለት ነው። በየነገዳቸው የየራሳቸው ምንድን ነው like bottom to up and up to bottom hierarchy ያላቸው፣ ከላይ ወደ ታች ከታች ወደ ላይ ማለት ነው። እንግዲህ እንስሳትን እንኳን በፍጹም order ነው፣ ከታች ከትንንሾቹ ከምንድን ነው ከ insect ኦች ጀምሮ ከትላትሎች ጀምሮ እስከ ሀያላኑ እስከነ አንበሳ ድረስ እንስሳትን እንኳን በ order ነው የፈጠራቸው እግዚአብሔር ማለት ነው። እና ሶሎሞን ነገርን ሁሉ በጊዜ ውብ አድርጎ ሰራው ሲል ጥበብ ማለት አንደኛው order ነው፣ ስርዓት ነው። እግዚአብሔር ቅዱስ ጳውሎስ ይላል "Our God is the God of order and not the God of disorder" ይላል። እንግዲህ አምላካችን የስርዓት አምላክ ነው እንጂ ምንድነው የመበታተን የመዘበራረቅ አምላክ አይደለም ይላል። እና በስነ ፍጥረት perfect የሆነ order እንዳለ ዳግም ተፈጥሮ ያገኘንባት ቤተክርስቲያንም ላይ perfect order ከፓትሪያርኮች ጀምረው እስከ ሊቃነ ጳጳሳት፣ ከሊቃነ ጳጳሳት ወደ ቀሳውስት፣ ዲያቆናት፣ ከዲያቆናትም በታች ደግሞ አሉ። በጣም በሚገርም ሁኔታ ንፍቅ ዲያቆን አለ፣ አንባቢያን አሉ፣ አናጉንስጢስ አሉ። ከዛ በር ከፋቾች ደግሞ ሐፃውኤ ሆህት የሚባሉ like በር ከፋቾች የሚባሉ አሉና ከዲያቆናት በታች ራሱ አራት hierarchy አለ በጣም በሚገርም ሁኔታ። እና ከዛ ደግሞ ምዕመናን አሉና ይሄ priestly hierarchy ወይም ደግሞ የክህነት ስርዓቱ ልክ እግዚአብሔር ዓለምን በ hierarchy እንዳጸናው ቤተክርስቲያንን በ hierarchy አጸናት ማለት ነው። እግዚአብሔር ለይኩን ለይኩን ብሎ ዓለምን እንደፈጠረ ስለ ስጋው ደግሞ እንደዛው ነው ያለው። ይህ ህብስት ስጋዬ ይሁን ብሎ ለዘላለም አዟል። ካህኑ ሰጥቶም ስጋው ደግሞ ላይሆን አይችልም ይላል ዮሐንስ አፈወርቅ። ለዘላለም በቃሉ አጽንቶታል ይሄን ሚስጥር ማለት ነው። እና hierarchy ወይም ደግሞ ተዋረድ የምንለው ማለት ነው፣ order ወይም ደግሞ ስርዓት የምንለው ነገር ጥንተ ተፈጥሮም ሆነ ሐዲስ ተፈጥሮ የጸኑበት ሚስጥር ነው። ጥበብ ናቸው። ጥበብ አካላዊ የሆነ ጥበብ አለ ራሱ ክርስቶስ። ከዛ created wisdom የተፈጠረች ጥበብ አለች፣ እመቤታችን ነች፣ ሶፊያ ልንላት እንችላለን። Demonstrated wisdom አለች ቤተክርስቲያን። ጥበብ በዚህ ዓለም into practice ማለት ነው። ጥበብ ወደ መሬት ሲወርድ ማለት ነው። እና ከዛ intellectual wisdom ደግሞ አለ፣ የእውቀት እውቀት ሆኖ ሰውን ከድንቁርና የሚያወጣ ማለት ነው። ወንጌለ ዮሐንስም በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላልና በእርሱ ሕይወት ነበረች የተባለችው እውቀት ነች እና በእርሱ ሕይወት ነበረች የተባለችው ጥበብ ነች። ይህች ጥበብም የሰው ብርሃን ነበረች ብሎ like ማወቅ ከድንቁርና የሚያወጣ ነው። እንግዲህ ዘመናዊ ዓለም የሰበከን አይደለም፣ ግልጽ ነው አይደለም ሀሳቡ። ከመጀመሪያው ጀምሮ ክርስቶስ ዓለምን ያዳነው አንደኛው በእውቀት ነው።
እና like metaphysics ን ማጥናት it is like ጥበብን መውደድ፣ ጥበብን መፈለግ ነው ማለት ነው። Basically ዮሐንስ መጥምቁ ዮሐንስን ጌታችን ከሴቶች ከተወለዱ እንደሱ እስከዛሬ የለም ከዚህም በኋላ አይኖርም ብሎ አመስግኖታል አንድ ምዕራፍ ላይ እና ሙሉ ላይ። እና ዮሐንስን ልዩ የሚያደርገው፣ መጥምቅ ዮሐንስ በረከቱ ይደርብንና ልዩ የሚያደርገው ምንድን ነው? መጥምቀ መለኮትን እግዚአብሔርን በነፍሱም በስጋውም በመንፈሱም በእነዚህ like trichotomy እግዚአብሔርን ያከበረ በመሆኑ ነው። በመንፈሱ እንደሱ እግዚአብሔርን በጸሎቱ የሚያከብር የለም። ባህታዊ ተብሎ ተነግሮለታል። በደንብ በጸሎቱ በብህትውና የሚታወቅ በመሆኑ፣ በነፍሱ እውቀትን collect አድርጎ በዛን ሰዓት modern የሆነውን Roman Empire ላይ ያሉትን like knights or like troops እነሱን ሳይቀር ይገስጽ ነበር፣ ያስተምር ነበር፣ ይናገር ነበረ። Present day ላይ አንድ ኢትዮጵያዊ Western society ላይ ሄዶ አሜሪካን ላይ somebody ን ሲወቅስ ማለት ነው። Basically like በግዞት ስር ሆነው እንኳን እስራኤላውያን ኃያልነቱ ግን even የሮማ ወታደሮችን ሁሉ የሚያንቀጠቅጥ እውቀት ነበረው ማለት ነው። በእውቀቱ እግዚአብሔርን ያከበረ ነበረ ማለት ነው። ስለዚህ ደግሞ በስጋው ደግሞ እግዚአብሔርን በንጽህና
በሰማዕትነት
በሰማዕትነት በንጽህና በ humility እግዚአብሔርን ያከበረ ነው ማለት ነው። ስለዚህ አንገቱን ለሰይፍ እስከ መስጠት ድረስ እግዚአብሔርን ያከበረ ነው። ስለዚህ በሶስቱም sharp ነበረ። ስለዚህ አንድ ክርስቲያን በመጥምቁ ዮሐንስ አንጻር ማደግ አለበት። በሰማዕትነት ቤተክርስቲያን ላይ ግርግር በተፈጠረ ሰዓት ዘሎ በመግባት ብቻም ሳይሆን በእውቀትም፣ በእውቀት ብቻ ሳይሆን በተጋድሎና በንጽህና በጸሎትም ጭምር እግዚአብሔርን ሊያከብር ይገባል። ከነዚህ ውስጥ ዮሐንስን ያስመሰገነው አንዱ የነፍስ እውቀት ነው ማለት ነው፣ Wisdom ማለት ነው። ስለዚህ እንደ ቅዱስ ዮሐንስ በእግዚአብሔር ስለ ለመወደድ፣ እግዚአብሔርን ስለመውደድ ብቻ ሳይሆን በእግዚአብሔር ደግሞ ስለመወደድ ጥበብን መፈለግ አለብን። ሜታፊዚክስ ደግሞ it is wisdom, organized wisdom ነው ማለት ነው። ስለዚህ ነገራቶችን በ natural science፣ በ social science፣ በ theology ከፋፍሎ ሁሉንም govern የሚያደርጋቸው ቴዎሎጂ ነው ብሎ ኦርቶዶክሳዊ መነጽር ይዞ እነዚህን ነገሮች መረዳት እንደ ዮሐንስ ብፁዕ ሊያስብል የሚችል እንጂ በጥርጣሬ በ paranoia የሚያሳይ ነገር አይደለም። መጥምቅ እዚች ላይ
እውነት ነው ቸርነት ማለት እኔ መጥምቁ ዮሐንስ ላይ የተናገርከው ነገር በጣም ልብ የሚነካ ነው። ለምንድን ነው እንግዲህ ከሴቶች ከተወለዱ ብሎ ራሱ ደግሞ በአካል ተመላልሶ በዚህ ዓለም ሆኖ ነው የመሰከረለት ማቴዎስ 11 ላይ። እና ጌታችን ቀጥታ ነው የመሰከረለት። እሱን የሚመስለው ከሰው ልጆች የለም ነው ያለው። እንግዲህ 562 ዓመት የጸለዩ አቡነ ገብረ መንፈስ ቅዱስ አሉ። እጅግ ጽኑ መከራን የተቀበሉ እነ ጊዮርጊስ አሉ። ልንቀበለው ብቻ ሳይሆን ልናስበው ልናስበው ብቻ ሳይሆን ልንረዳው የማንችለው መከራን ተቀብሏል።
የሚከብደንን መከራ
እውነት ለመናገር ግን ጌታችን እንዴት ነው ከሁሉ በላይ መጥምቅ ዮሐንስ ነው ያለው?
ከሴቶች በኋላ አይነሳም ነው እንግዲህ።
Exactly። እንግዲህ ከሴቶች ከተወለዱ ብሎ በመንግስተ ሰማያት ታናሹ ይበልጧል ያለው እንግዲህ እዚህ ጋር በመንግስተ ሰማያት already የነበሩ ቅዱሳን መላእክት ከመላእክት hierarchy ትንሹ ከሰው ልጆች ትልቁን ይበልጠዋል እንደማለት ነው። ነገር ግን መጥምቁ ዮሐንስ እጅግ ጽኑ ተጋድሎ ከተጋደሉት በለጠ የተባለው አንደኛው ሚስጥር በነፍስም በስጋም በመንፈስም እግዚአብሔርን ስላከበረው ነው ያልከው ነጥብ በጣም የሚያስገርም ሆኖ አግኝቼዋለሁ። የዘካርያስ ልጅ ነበረ፣ ሊቅ ነበር ማለት ነው። እና ሁሉንም like እውቀትም ተጋድሎም ጸሎትም ነበረው የሚለው፣ ምስክርነትም ነበረው የሚለው የሚያስገርም ነጥብ ሆኖ አግኝቼዋለሁ። መጨረሻ እዚህ ጋር አንተ ያነሳው ነጥብ ላይ የምጨምረው ምንድን ነው፣ ሜታፊዚክሱ goes ይሄ ምንድን ነው ጥንተ ተፈጥሮም ሆነ ሐዲስ ተፈጥሮ ላይ ማለት ነው hierarchical ነው ብለናል። ከትንንሽዬ ምንድን ነው ከትላትሎች ጀምሮ እስከ ትልልቅ እንስሳቶች ድረስ animal በሆነው kingdom ውስጥ፣ አጠቃላይ ደግሞ ሜታፊዚክሱ ላይ ከ microscopic እስከ macroscopic realm ውስጥ hierarchical ከሆነ በጣም የሚገርመው አንዱ ወደ ሌላው የሚመራ ነው ማለት ነው። አንደኛ ክፍል ወደ ሁለተኛ ክፍል የሚመራ ነው። ሁለተኛ ክፍል ወደ ሶስተኛ ክፍል የሚመራ ነው። ይሄ ሁሉ ደግሞ በስተመጨረሻ ወደ professorhood ወይም ደግሞ prophesize ማድረግ የሚችል፣ ትንቢትን እስከ መናገር የሚያውቅ እንደማለት ነው፣ የሚመራ ነው። So hierarchy ውን ብንከተለው ወደ መጨረሻው wisdom ወደ ክርስቶስ እንደርሳለን ማለት ነው። So የሚናቅ ጥበብ የለም ማለት ነው። ከምንም ብንጀምር hierarchy ውን ብንከተለው ክርስቶስ ላይ ነው የምንደርሰው። ስለዚህ እውቀት ተብሎ ሊናቅ የሚችል የለም። እንደ እውቀቱን እስከ መጨረሻው የመከተል ጉዳይ ነው እንጂ finally የምንደርሰው አካላዊ ጥበብ ወደሆነ የባህሪ አምላክ ክርስቶስ ላይ ነው ማለት ነው።
So like የምናጠናበት very reason ምን እንደሚመስል አየን። ሜታፊዚክስ ምንድን ነው፣ ኦርቶዶክሳዊ እይታው ምንድን ነው የሚለውን አየን።
አንድ የረሳናት ግን አለች፣ ነገረ ቅዱሳን፣ hagiology፣
እሺ፣
የ theology branch።
Hagiography and hagiology ትንሽ ልዩነቱ ብቻ like mention አድርግልንና
መልካም። So ነገረ ቅዱሳን ቅድም ቴዎሎጂን ስናነሳ ነገረ ክርስቶስ፣ ነገረ ማርያም፣ ነገረ መላእክት ብለን
angelology፣ hagiology፣
ነገረ ቅዱሳን እንላለን እና ቤተክርስቲያኒቱ የጸናቸው በቅዱሳን አምድነት ነው። So ቅዱሳን ምንድነው dispensable አይደሉም። Like ትርፍ ሊባሉ የሚችሉ ሳይሆን ቤተክርስቲያን ራሱ በቅዱሳን አምድነት ነው የቆመችው። ድል የነሳውን በቤቴ ውስጥ አምድ ይሆን ዘንድ እሰጠዋለሁ ይላል ራዕየ ዮሐንስ ላይ። እና ቅዱሳንን systematically ማጥናት እንግዲህ እግዚአብሔር በዚህ ዓለም እቅዱን በምድር እንዴት ይፈጽማል ቢባል አንድ ቅዱስ በማስነሳት ነው። ልክ አሁን አንድ software designer የሆነ application ወይም የሆነ version ን make በማድረግ ፈቃዱን በዚህ ዓለም ሊገልጽ ይችላል። የክርስቶስ application ኖች ናቸው ቅዱሳን። እሱ ራሱ ነው እንግዲህ ነፃ ፈቃድ የላቸውም ማለት ሳይሆን ለእሱ ሀሳብ የተመቹ ሆነው ስለተገኙ they're like Christ's application፣ እሱ የሰራቸው application softwares ናቸው። እና የክርስቶስን ፈቃድ ለማጽናት ቅዱሳንን systematically እንዴት ተጸነሱ ከሚለው ጀምረን እናጸናለን። በብስራተ መልአክ ተወለዱ ወይ? እንዴት ኖሩ? ክርስቶስ በጣም በጥልቀት ነው ስለነሱ የምናጠናው። የክርስቶስ ፈቃድ intimately የተገለጸ ነው በእነሱ ህይወት፣ demonstrated ነው። እንዲህ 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 አስባለሁ ብሎ አይደለም የነገረን፣ በተግባር። እንግዲህ እውነተኛን ከሐሰተኛ የሚለየው ተግባር ነው። የክርስቶስ ተግባራዊነቱ እስከ ምንድን ነው? ሰውን አጸንሶ ሙሉ 562 ዓመት አጸልዮ መጨረሻ ነፍሱን እስከ መውሰድ ድረስ ነው የክርስቶስ እውነተኝነቱና በቅዱሳን ህይወት ውድቀታቸውንም ጭምር የእግዚአብሔርን ባህር የሚያመለክት ነው። ለውድቀታቸው የሚያሳየው ቸርነት፣ ሊሰጣቸው የሚያስበውና የሰጣቸው የጸጋ መጠን ከአእምሮ ሊታሰብ የማይችል ማለት ነው። ግልጽ ነው አይደለም ሀሳቡ? እና they're like ክርስቶስ እንግዲህ ወደ ሰማያት ካረገ በኋላ በዚህ ዓለም እንዴት ተመላለሰ ቢባል በቅዱሳን፣ ቀጣይ እንዴት ተመላለሰ ቢባል በሚቆርቡ ሰዎች ላይ አድሮ ነው የሚመላለሱ በምድር ላይ ማለት ነው። እና መመላለሱን አላቆመም እና በቅዱሳን ላይ አድሮ ተመላልሷል። ለባሴ ክርስቶስ፣ ለባሴ መንፈስ ቅዱስ የሚል ስም እየተሰጣቸው እንደ ክርስቶስ ሆነው በዚህ ዓለም ተመላልሰው ፍጹም መስለውታል፣ ፈቃዱንም ፈጽመውለታል። እነሱ ደግሞ ገድል ተጽፎላቸዋል ማለት ነው። እና hagiography ደግሞ ነገረ ገድላት በ philology ም ይጠናል። Like ድርሳነ መዛግብትን በሚያጠናው ማለት ነው። ገድላቸውም በደንብ ተደርጎ ይጠናል ማለት ነው። Secondary ትርፍ ሆኖ እንደዛ ሳይሆን የነቢዩ ሳሙኤልን ታሪክ በመጽሐፈ ሳሙኤል እንዳነበብነው የአቡነ በጸሎተ ሚካኤልን ታሪክ በገድለ በጸሎተ ሚካኤል እናነበዋለን። ሐሰተኞች ገድሎች አሉ። ሐሰተኛ ገድል አለ ማለት ሐሰተኛው እውነተኛው መስሎ ነው ሊጻፍ የሚችለው። ከእውነተኛ ገድል ሊወጡ እና በስንፍና የተጻፉ እውነተኛ ያልሆኑ ገድላት አሉ። ይሄ ግን አያስገርምም። እውነተኛ ያልሆነ መጽሐፍ ቅዱስም ተጽፎ ነበር። Apocryphal books እና pseudepigrapha የሚባሉ የበርናባስ ወንጌል፣ የማርያም መግደላዊት ወንጌል ተብለው መጻፋቸው እውነተኞቹን nullify አያስደርጋቸውም በምንም ተአምር።
የለያቻቸው
እንድንለይ ግን ስራ assignment ይሰጠናል። ይሄ እውነተኛ ነው፣ ይሄ ሐሰተኛ ነው፣ ይሄ ተቀላቅሎበታል ብለን። አሁን church father ኦቹ በሶስት ነበር የከፈሏቸው። እነዚህ እውነተኛ ብለው canonical books፣ እነዚህ ሐሰተኛ ብለው pseudepigrapha፣ እነዚህ እውነት በውስጣቸው ያሉ ግን ያልተጣሩ ብለው apocryphal books። ገድላትንም እንዲሁ ከፋፍለናቸው እውነተኛ የሆኑ ጥርት ያሉ፣ ሐሰተኛ የሆኑ ገድላት አሉ። ምንም ጥርጥር የለም። ሰይጣን አለ፣ ሰነፍ ሰዎች አሉ፣ ሐሰተኞች አሉ የሚጽፉ፣ ደግሞ የተቀላቀሉ የሆነ እውነት ያለባቸው ግን የተቀላቀሉ እውነቶች አሉ።
እየተቀሰቱም የገቡም
ይሄን ነጥሎ ግን ስለ ገድላት መመስከር ግን ያስፈልጋል።
በትክክል፣ exactly።
ስለ ገድላት ካልተመሰከረ ክርስቶስ በዚህ ዓለም ምን ሰራ የሚለው በምንም ተአምር ሊታወቅ አይችልም። ገድል የሌለበት ክርስትና የለም በምንም ተአምር። So ይሄንንም ያጠናል።
Yeah, መጥምቅ፣ ይህንን ነገር ስታነሳው ምን ትዝ አለኝ? Like ነገረ ገድላት፣ መጽሐፍተ ገድላትን ራሱ ስለማጥናት ይሄ በሁለት ነው አይደል የከፈልነው? Hagiology and hagiography.
Hagiography
So like hagiography, like ምን YouTube ላይ ምን አይነት ቪዲዮ እያየው ነበር። ይሄ ገድላትን የራሳችንን mind ተጠቅመን judge እናድርግ፣ ህሊና የላችሁም እንዴ እያለ ሲባረክ የሆነ ሰው ሰምቼ ነበር። እና yeah, እና like እኛ
በእኛ ህሊና ልክ ከሆነማ
የሚመረመር ነው። ምኑ ነው የእግዚአብሔርነቱ? ምኑ ነው ገድልነቱ? ታምራትነቱ ምንድን ነው? በእኛ ህሊና judge የምናደርገው ከሆነ basically የእግዚአብሔር ስራ የቱ ጋር ነው ያለው? Basically plus ደግሞ like ለ hierarchy ስ ያላቸው ክብር እነዚህ ሰዎች ምንድን ነው የማይታየኝ? Like ቤተክርስቲያን own አድርጋ፣ ቤተክርስቲያን validate አድርጋ like ለመገልገያዋ ያዋለቻቸውን የቅዱሳንን ታሪክ በህሊናችን እንመርምር ማለት ይሄ like ከፕሮቴስታንቶች አያስብሰንም ወይ?
እውነት ነው።
የባስን አያደርግንም ወይ? Basically እና በጣም offensive የሆነ comment make አድርጎ ሰዎችም ያው በ ignorance ዝም ብለው ሲሰሙት ያየሁት ሰው ነበርና good point መጥምቅ።
እውነት ነው በህሊናችን ህሊናችንን የማያልፍ ካልሆነ የእግዚአብሔር ስራ አይደለም።
Yeah, basically.
የእግዚአብሔር ማለት እኮ የሰውን ህሊና የሚያልፍ ማለት ነው። በእኛ ህሊና ያለው ይሄ ስጋዊ የሆነው ዓለም ነው። እና በእኛ
Simple linear የሆነ calculation የሚሰራ mind ኣችን
እውነት ነው። ይሄ እንግዲህ ምንፍቅና ነው። ይህን በደንብ መመስከር አለ።
Without any doubt, yeah.
Exactly። እና በእኛ ህሊና ልክ by the way በጣም የሚገርመው ሌላው እንደ መጨረሻው የምጨምረው ገድላትን ራሱ የጻፉት፣ ስለ ቅዱሳን ገድል የጻፉት ራሳቸው ቅዱሳን ነበሩ። በጣም በሚገርም ሁኔታ።
ብዙዎቹ እንደዛ ናቸው። በጣም
በጣም የሚገርመው ማለት ነው። እና in some ways ገድልን ለመረዳት ራሱ ቅድስና ይጠይቃል። በጣም በሚገርም ሁኔታ ማለት ነው። እና እንግዲህ ቤተክርስቲያን እምኃይል ውስተ ኃይል የምትሄድ ነች፣ ከኃይል ወደ ኃይል። አንዱ ቅዱስ የሰራው ሌላ ቅዱስ እየተቀበለው chain of saints ነች basically። እና ስለ እውነትም ሊመሰክሩ የተገባቸውም ቅዱሳን ናቸው እውነት ለመናገር። እና so ህሊና የላችሁም የሚለው ጥያቄው መሆን ያለበት አንተ ደግሞ ሃይማኖት የለህም የሚል ነው። ምክንያቱም ሃይማኖት ህሊናን ያልፋል። የመጀመሪያ ሃይማኖት definition ከህሊና በላይ ነው።
Exactly. So እስካሁን metaphysics ን like በደንብ divide እያደረግን ስናየው ቆይተናል። መጥምቅ፣ ለምን ማጥናትስ አስፈለገ ኦርቶዶክሳዊ perspective ምን ይመስላል የሚለውን በደንብ ለማየት ሞከርን።
የሚለውንም አይተናል።
አሁን ደግሞ modern era ላይ like metaphysics ምን ይመስላል የሚለው፣ like ሰዎች metaphysical የሆነውን realm እንዴት አድርገው understand እያደረጉት ነው፣ እንዴት progress እያደረግን ነው የሚለውን ብናይ ሳይመጥ።
እሺ ቸርነት፣ important ሀሳብ ነው by the way፣ ግዴታ ነው። ይሄን መረዳት አለብን።
እና like ምንድን ነው normally የሰው ልጅ natural የሆኑ drive ኦቹ እና ተፈጥሯዊ drive ኦች አሉትና ይኸውም ለእውቀት፣ ለ wisdom፣ እግዚአብሔርን ለማወቅ የሚሆን natural የሆኑ drive ኦች አሉ። ገና ከህፃንነታችን አይደለም አድገን አሁን መወያየት ላይ ከገና ከህፃንነታችን Natural የሆነ curiosity አለብን።
Curious ነን።
That is why like ጨረቃ ለምን ትከተለኛለች እያለ አንድ ህፃን የሚጨነቀው፣ what is happening እያለ፣ ወይም ደግሞ ጨረቃ እየተከተለችኝ ነው ብሎ የሚደሰተው basically፣ ወይም ደግሞ የሰማዩ መጨረሻ የቱ ጋ ነው እያለ like የማያልቅ curiosity ልብ ውስጥ የሚፈጠረው።
የማያልቅ የማወቅ መፈለግ በአማርኛ።
Yeah. ገና በህፃንነታችን።
በህፃንነታችን።
Exactly። እና yeah, naturally እንዲህ አይነት gift እግዚአብሔር ሰጥቶን ነው የተወለደው። This is እኮ astronomical interest ማለት ነው።
እውነት ነው።
Astrology ላይ ያለ interest ነው basically። ህፃናት የሰማዩን መጨረሻ መጠየቅ ማለት ህፃን እያለን እንደዛ ነው። እና ይሄ አሁን እያደረግን ያለነው ነገር ምንድን ነው፣ አንድ like ህፃን አለና በህልሜ ቢሆንስ እያለ የሚጠይቀኝ ልጅ አለና በህልማችን ቢሆንስ፣ ይሄ እኮ በጣም big የሆነ philosophical question ነው አይደለ? Like philosophy ላይ like ሀልዎታችን እውነት ነው አይደለም የሚለው የነፍስን ሀልዎት ጭምር መመርመር። በህፃንነት እንዲህ አይነት curiosity ዎች ነበሩን። ከየት መጣን? አዳምና ሔዋን ማን ናቸው የሚሉ like natural የሆኑ curiosity ዎች ነበሩ። Modern የሆነ education system ግን ምንድን ነው ይሄንን እያደረገው ያለው? Effectively suppress እያደረገው ገና ተወልደን 4 ዓመት ሲሆነን ከ theological perspective ይነጥለንና spiritual የሆነውን ዓለም ትተነው natural የሆነውን ዓለም ብቻ መረዳትን ቋንቋ በማስተማር ይጀምሩናል ማለት ነው basically። ስለዚህ አንድ ህፃን በልጅነቱ የነበረውን curiosity ዎች ሁሉ፣ የነፍስ ጥያቄዎች ሁሉ፣ እግዚአብሔር በውስጡ ያስቀመጣቸውን እነዚህ ነገሮች ሁሉ quench ሳያደርጋቸው ወዴት ሄደ? ወደ limit ወደ መደረግ ማለት ነው። ስለዚህ elementary kindergarten እያለ ይገባና አይምሮ narrowed እየሆነ
በዚህ መንገድ ብቻ አስብ እየተባለ አዎ፣ አሁን እንግዲህ አንድ ዛፍ በሆነ መንገድ አቅጣጫ ከተያዘ አቅጣጫ
እየተባለ። በተያዘበት አቅጣጫ ነው የሚያድገው።
ተፈጥሯዊ አቅጣጫውን ያጣል።
እየሰፋ አይሄድም basically። እና ገና elementary እያለ mind ኡ ከ theology ከ spiritual ከሆነው ዓለም ተነጥሎ አንድ ኦርቶዶክሳዊ ሕፃን ብናይ የአብነት ትምህርትን እንዳይማር እየተደረገ ምን ይረባሃል እየተባለ like ይህንን ignorance እየጠጣ ነው የሚያድገው ማለት ነው። ስለዚህ ከፍሎ ከሃይማኖት ከፍሎ secularism ን advocate እያደረገ secular የሆኑ studies ውስጥ ይገባል ማለት ነው። አንድ ህፃን የሚደርስበት እንደው እኔ እልህ ነው የሚሰማኝ by the way፣ like በጣም like ለዚህ ዓለም የሆነ like በጣም hatred ነው ያለኝ basically። እና ለምን እንደዚህ ተበደልን የሚል ሁሉ ስሜት ነው ያለኝ basically። ይህን ያህል ለምን limit አደረጉን? እና basically it's not normal። ጤነኝነት ደግሞ ያለንበትን function እያደረገው ያለውን established የሆነውን system question ማድረግ ነው። Basically ሰው መጽሐፍ ቅዱስን ለመጠየቅ እየደፈረ ይሄ modern education ን አለመጠየቁ በጣም የሚያሳፍር ignorance ነው ማለት ነው።
የሚያሳፍር ገልብጠነዋል። መጠየቅ የነበረብን ዓለምን ይሄ ደካማ ስጋዊ የሆነው ዓለም ነበር questionable የሆነው። በሰው የተሰራው ስርዓት ነበር ሊጠየቅ የሚገባው። እንግዲህ አለመታደል ገልብጠን ነው እግዚአብሔር ነው
እግዚአብሔር ላይ ነው ጥያቄዎቻችን ዳውታችን ሁሉ የሚያርፈው እግዚአብሔር ላይ መሆኑና ብንጠይቅስ ይህን ጥያቄ ጠይቀን ነፃ በወጣን ነበረ basically።
ምን ጥያቄ
እና በጣም የሚገርም slavery ነው እኮ by the way፣ ሰውን ወደ አንድ post industrial revolution አብሶ like ወደ አንድ function ብቻ limit የሚያደርግ system ነው establish የተደረገው።
በዚህ ጋር የምጨምረው ሀሳብ ሰው ራሱን ካላወቀ እግዚአብሔርን አያውቅም የሚል ሀሳብ አለ። ማለት ሰው መጀመሪያ ያለውን system ከመታገሉ በፊት እኔ እንዴት እዚህ አስተሳሰብ ደረጃ ደረስኩ ብሎ በራሱ ነው መጀመሪያ መመልከት የነበረበት። እኔ እኮ እንዲህ ላስብ የቻልኩት secular በሆነ education western የሆነ philosophy ተምሬ በዚህ መንገድ አስብ ተብዬ እዚህ ደረጃ ደረስኩ የሚለውን ራሱን ቢጠይቅ ኖሮ እግዚአብሔርን የመገዳደር ትዕቢቱን በተረዳ ነበር። እኔ እኮ ትዕቢተኛ ስለሆንኩ ነው እንደዚህ እያሰብኩ ያለሁት የሚለው insight ኡ ይኖረው ነበር ማለት ነው። Like self insight ኡ ይኖረው ነበር። እና ልክ አንተ እንዳልከው ቸርነት like curiosity ያችን ሰፊ ነበረ፣ ያልተገደበ። Natural science ንም እንጠይቃለን፣ social science ንም እንጠይቃለን፣ theological የሆነውን ስለ እግዚአብሔር ስለ መላእክት እንጠይቅ ነበር። በኋላ ግን ነው ይሄንን ተው፣ ይሄኛ አያስፈልግም እየተባለን bias እየተደረግን stereotype እየተደረግን suppress እየተደረግን ማለት ነው። እንግዲህ በባዮሎጂ የሆኑ ሴሎች suppress ከተደረጉ ማደጋቸው ያቆምና development በሌላ በኩል ብቻ one side development ይጀምራል። So development ኣችን ስጋዊና ለስጋዊ ዓለም አገልጋዮች እንድንሆን፣ እንግዲህ ማንም ምንም ነገር like የተሰራለትን ነገር ነው የሚያገለግለው። ስልክ የተሰራው መቼም ስልክን ለሚጠቀሙ ሰዎች ነው። Curriculum ኡ የተሰራው curriculum ኡን design ላደረጉ ሰዎች አገልጋዮች እንድንሆን፣ ኢንጂነሮች እና like ሆነን የእነሱን industrial እና ምንድን ነው organizational ambition የምናሳካ ነው። Effectively curriculum ኡን ለሰሩልን ሰዎች አገልጋዮችና ባሪያዎች ሆነን ነው የምንቀረው። እንግዲህ የቤተክርስቲያን ትምህርት ለእግዚአብሔር አገልጋዮችና ባሪያዎች፣ በፈቃዳችን ባሪያዎች እንድንሆን ሲያደርገን የዚህ ዓለም ትምህርት ደግሞ curriculum ኡን ለሰሩት ሰዎች መጠቀሚያ ነው የምንሆነው። እነሱ የማያልቅ ገንዘብ አላቸው። Simple labor force ሆነን ነው የምንቀረው። በጣም በሚገርም ሁኔታ።
Effectively reduce የሚያደርጉ
ከጠየቅን ለምን እንደዚህ አሰብኩኝ፣ እንደዚህ ስለተማርኩ ነው። አሁን እኮ በጣም የሚገርመው አንተ ኦርቶዶክስ የሆንከው ከኦርቶዶክስ ቤተሰብ ስለተወለድክ ነው ብሎ የሚጠይቅ ሰው እኔ እንዲህ ያሰብኩት ዓለማዊ የሆነ atheist ኦች የሰሩትን curriculum ስለተማርኩ ነው ብሎ ግን አይጠይቅም። በጣም በሚገርም ሁኔታ እና curiosity ያችን እየተገደበ ነው።
በጣም እየተገደበ ማለት ነው። Look፣ አሁን ላይ ከአንድ ህፃን ስምንተኛ ክፍል ደርሶ ወደ ዘጠነኛ ክፍል እና ወደ 10ኛ ክፍል ምናምን ሲሄድ የሆነ like natural science ን ትቶ ወይ social science ላይ ይገባል፣ ወይ social science ን ትቶ natural science። Effectively አንዱን የ metaphysics branch ተወው ማለት ነው። Expert እየሆነ ያለው አንድ ጉዳይ ላይ ይሆናል ማለት ነው። ገና early child ላይ አብነት ትምህርቱን ትቶ፣ ስለዚህ ቴዎሎጂውን ተወ ማለት ነው። Spiritual የሆነውን ዓለም ተወው ማለት ነው። አድጎ social science ኡን ወይም natural science ኡን ተወው፣ አንዱ branch ብቻ ይቀረዋል ማለት ነው። በእግዚአብሔር አምሳል የተፈጠረውን ፍጡር effectively robotic እያደረገን እንደሆነ እንድንረዳ ነው። ደግሞም ከ natural science ም አንድ ሰው ምናልባትም ሊያጠና የሚችለው ወይ ባዮሎጂ ይሆናል፣ ወይ engineering ይሆናል፣ ወይ medicine ይሆናል ማለት ነው።
ወይ medicine።
Medicine ን as an example ብናነሳ ደግሞ medicine ውስጥ ገብቶ 7 ዓመት ካጠና በኋላ አንድ ሰው የሆነ specialty ይኖረዋል። Like let's say surgery፣ general surgery specialize አደረገ እንበል። ከዛም በኋላ sub specialty አለ። Sub specialize አድርጎ hepatobiliary surgeon ሊሆን ይችላል ማለት ነው። ስለዚህ የዚህ ሰው mind ከመጀመሪያው ብንጀምር spiritual የሆነውን ትምህርት ወይም ደግሞ ቴዎሎጂ በመተው ጀመረ።
በመተው ጀመረ።
አብነት ትምህርቱን ተወው፣ መንፈሳዊ curiosity ውን suppress አደረገ።
Rule out እያደረገ
ከዛ በኋላ social science ን suppress አደረገው፣ ተወው። Natural science ን መረጠ። ፊዚክስን እና ኬሚስትሪን ተዋቸው። ከዛ በኋላ ሰውን ማጥናት medicine ላይ ትኩረት አደረገ። ከዛ በኋላም ከሰውም hepatobiliary ማለት ጉበትና ምንድን ነው የሐሞት ከረጢትን ብቻ እሱም surgically manipulate የሚያደርግ ሰው ሆኖ አንድ ጉዳይ ላይ ብቻ expert ሆኖ የዚህ ሰው ማስተዋል like የትምህርት access ያላገኙ ይሄ natural reasoning ኣቸውን ካላቸው እናቶች ፍጹም ያነሰ።
ስለዚህ specialize ያደረገው በ ignorance ነው።
በ ignorance ነው ማለት ነው። Basically።
Ironically ማለት ነው።
በጣም የሚገርም fact ነው by the way። ይሄ እንግዲህ የ post industrial revolution ውጤት ነው። Basically ሰዎች አንድ ስራ ላይ ጥያቄ ሳያበዙ አንድ ስራን በፍጹም ትኩረት ከሰሩ፣ ብዙ እንደዚህ በፍጹም ትኩረት የሚሰሩ ሰዎችን ካገኙ wealthy የሚባሉት እንደ በጣም wealthy እየሆኑ ይሄዳሉ ማለት ነው። Basically
By the way ቸርነት፣ እዚህ ጋር የምጨምረው ያነሳው ሀሳብ የሚገርም ነው። ማለት ይሄ ምንድን ነው፣ normally ማደግ የነበረብን ከጠባብ ወደ ሰፊ ዓለም ነበረ። ተገልብጦ ከሰፊ ዓለም እየጠበብን effectively ጠባብ፣ narrow minded፣ effectively narrow minded ነው የምንሆነው። እና ምንድን ነው፣ ኢኮኖሚክስ ላይ አንድ ሀሳብ አለ፣ division of labor የሚሉት ማለት ነው። Like አንድ ስራ በደንብ እንዲሰራ ስራን መከፋፈል በጣም efficient ያደርገዋል ይሉና division of labor ኡ ግን እስከምን ይሄዳል መሰለ? የሆነች factory ውስጥ አንዲት ምንድን ነው መርፌ ውስጥ ክር ማስገባት ስራ ያላቸው አሉ። ቀኑን ሙሉ እንደ ሮቦት፣ እንግዲህ automation ከመምጣቱ በፊት ቀኑን ሙሉ እንደ ሮቦት የሚያስገቡ ሰዎች ነበሩ። ይሄ እንግዲህ እርሻ በስንት ጣዕሙ ማለት እርሻ ንቀው እኮ ነው። እዚህ እርሻ እኮ ክብር አለው፣ creativity አለው፣ innovation አለው፣ ምንድን ነው fantasy ሁሉ አለው። ሰው የሆነ ነገር like ተክሎ ኮትኩቶት አድጎ የሆነ like autonomous ነው ያ ሰው፣ ተቀጣሪ ባሪያ አይደለም።
በትክክል።
እዚህ ግን ለገንዘብ ብሎ እንግዲህ ከእንስሳት በታች አንዲት በጣም የሚዘገን ነው።
በጣም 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 የሚጨንቅ ነው።
Division of በዝቶ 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 effectively ጠባብና effectively robotic።
By the way በጣም በጣም
የሰው ልጅ እንግዲህ በስተመጨረሻ እንስሳትንና ሮቦትን ነው ማለት ነው የመሰለውና ያወቅን በጣም እውቀት አይደለም እየበዛ ያለው ማለት ነው። እና rather ጠባብ የሆኑ ብዙ ሰዎች ነው በዓለም ላይ እየተፈጠሩ ያሉት። ሁሉ የሚያገለግሉት ይህን ስጋዊን ዓለም ነው።
በትክክል።
በደንብ ማሰብ፣ ማገናዘብ፣ outside thinking and all of that የላቸውም።
የላቸውም።
ይሄ እንግዲህ በጣም የሚያስደነግጥ፣ this is to be contrasted with classical era። Classical የሆነው era እስከ 16ኛው ክፍለ ዘመን፣ እኛ ስምንተኛው ሺህ እስከምንለው ድረስ በግልባጩ ነው። ሰዎች ለስጋቸው በባዶ እግራቸውም ሊሄዱ ይችሉ ነበር። በጣም የሚገርመው ግን መጽሐፍት አይናቸው እስኪደበዝዝ ድረስ ያነቡ ነበር፣ ይጸልዩ ነበር፣ ሁለቱንም ማለት ነው። እና በዛ ዘመን ሰው ራሱ የሚለካው እንዴ እሱ እኮ ሊቅ ነው፣ እሱ እኮ፣ እንግዲህ ማወቅ ያለብን እኛ secular titles የምንላቸው ምንድን ነው ፕሮፌሰር፣ ዶክተር፣ BSc like bachelor's degree የሚሉት ቃላት ላቲን ናቸው። Basically ካቶሊክ ቤተክርስቲያን ትጠቀምባቸው የነበሩ የእነሱ ቤተክርስቲያን title ኦች ናቸው። ልክ አሁን እኛ መጋቢ ሐዲስ፣ መጋቢ ብሉይ፣ ምንድን ነው ሊቀ ሊቃውንት እያለን እንደምንጠራው ማለት ነው። እና የሰው ልጆች ያስቡ ነበር እስከ 16ኛው ክፍለ፣ ለነፍስ መኖራቸው ስጋቸውን መጣላቸው የሚበልጥ ነገርን መርጠው ነው እንጂ በድንቁርና በጨለማ ውስጥ ስለኖሩ አልነበረም። የስጋን ከንቱነት ስለተረዱ ነው። የኛ ደግሞ የ like our physical excellence ስጋዊ በሆነው ዓለም እንደዚህ ምንድን ነው excel ማድረጋችን it is at expense of one thing and that is our soul። የሰው ልጅ ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎደል ምን ይጠቅመዋል ያለው ስለዚህ ዘመን ነው የሚመስለው። ዓለምን ሁሉ አተረፍን በእውነት ማለት like የሰው ልጅ ለስጋው የሚሄድበት ርቀት literally ከአይምሮ በላይ ነው የሚሆንብን። የሰው ልጅ ለነፍሱ በዚህ ርቀት at the quantum level እንግዲህ ተፈጥረው የማያልቁ ፈጠራዎች ሁሉም ግን ስጋን ብቻ የሚያገለግሉና problem solving range ኣቸው ስጋዊ ችግር ብቻ ይሆናል። ግልጽ ነው አይደለም ሀሳቡ? እና በጣም ተስፋ የሚያስቆርጥ ዘመን ላይ
በጣም በጣም ይሄን ነገር በጣም well appreciate ለማድረግ like ቻይናን መመልከት። በእውነት like ቻይና ውስጥ like ይሄ I don't know በጣም offensive statement ሊሆን ይችላል፣ ግን like the Chinese Communist Party ሰውን የተቆጣጠረበት፣ the Chinese population ን የተቆጣጠረበት መንገድ ሰዎቹን effectively as good as robot እንዲሆኑ effectively manipulate አድርገዋል።
Redundant የሆኑ ስራዎች።
ስራዎች ላይ በቃ ብዙ ሰዎችን በሆነ payment የሆነ factory ውስጥ ይከቷቸዋል። አንድን ነገር ወደዚህ ማሸጋገር ሊሆን ይችላል። ቀኑን ሙሉ የዛ ሰው ስራ የሆነ mobile factory ህዋዌ ላይ ከሆነ እዛ ኢንዱስትሪ ላይ ያሉ ሰዎች ስራቸው ምናልባትም የሆነ sealed ያልሆነን ባትሪ አንድ ብሎን ማሰር ሊሆን ይችላል። አንዱን አስሮ ወደ ሌላው ዞር ማድረግ ሊሆን ይችላል። ይህንን ነገር እኮ basically አንድ ፈረስቦ like ከዚህ የተሻሉ task ኦችን እኮ ይሰራል። የሰውን mind effectively reduce አድርገውት ስንት መንፈሳዊ ጥያቄ ይጠይቅ የነበረውን የሰውን mind፣ ስንት የሶሺዮሎጂ ጥያቄ ይጠይቅ የነበረውን mind effectively reduce አድርገውት political የሆኑ ጥያቄዎችን እንዳያነሳ። Around 80,000 members ናቸው ያሉት አይደለ? In the Chinese Communist Party 80 million።
እውነት ነው።
80 million, can you imagine? Like the 1.6 billion is like governed by the 80 million, and that too governed by a single person called Xi Jinping basically። ስለዚህ የሆነ like effectively የሆነ እግዚአብሔር በነፃ ፈቃድ የሰራትን ምድር የሚመስል ምድር ነው እኮ በሺጂንፒንግ እጅ ውስጥ ያለው basically። 1.6 ቢሊዮን ህዝብ ማለት very big number, big chunk of world population ያለው እዛ ነው ያለው basically። እና effectively ሰዎቹን ግን reduce ያደረጓቸው robotic የሆነ task ብቻ እንዲሰሩና አንደኛ የነፍስ ጥያቄ፣ እግዚአብሔርን የመፈለግ ጥያቄ፣ ሁለተኛ political የሆነ question እንዳያነሱ አድርጎ like world's influential person ተብሎ ብዙ ጊዜ ይመረጣል ያ ሰውዬ።
እውነት ነው።
Like በጣም የሚገርም ነው።
እውነት ነው ቸርነት። እዚህ ጋር እንደው አንተ ያልከው ሀሳብ ላይ የምጨምረው ነገር ቅዱስ ጴጥሮስ የሰው ለተሸነፈበት ለዚያ ነገር ባሪያ ነውና ይላል። ምን ማለት ነው? አሁን እነዚህ ሰዎች እኮ በ will ኣቸው ነው የመረጡት። ካፒታሊስት የሆነውን regime overthrow አድርገው 1949 ላይ ኮሚኒስት የሆነውን regime መርጠዋል። ለምን መረጡ ይባል የተሳለላቸው ስጋዊ ገነት አለ። ኮሚዩኒስት የሆነ ideal mind ኣቸው ላይ ተስሏል። ወተትና ማር የሚፈስበት የተባለ ማለት ነው። እና እሱን እየተመለከቱ ማለት ነው እንደው እዛ ላይ እንደርሳለን እያሉ እኮ ነው እንዲህ ባሪያዎች የሚሆኑት። እንግዲህ የሰው ልጆች መጠየቅ ያለባቸው ገነትን እያሰቡ ለክርስቶስ ባሪያ መሆን ምን ያክል መታደል ነው የሚለውን ማሰብ አለባቸው።
ዋጋቸውን ደግሞ effectively ተቀብለዋል። እኔ በጣም በሚገርም መልኩ ቻይና is like በጣም በሚገርም መልኩ ያው ሲፈልጉት የነበረውን ወተትና ማር መሬት ላይ አግኝተውታል። Basically በነ ማኦ ዜዶንግ ቃል የተገባላቸውን ነገር ሺጂንፒንግ effectively ፈጽሞታል። Normally የ Chinese people like እንደ Europeans curiosity ብዙም የለባቸውም። ይበላሉ፣ ይጠጣሉ፣ they're well disciplined፣ እግዚአብሔር የለም ምን የለም ይኖራሉ። Like በደንብ neutralize ተደርገው robotic የሆነ nature ይዘው ቀርተዋል። ፍጹም የሚያስጨንቅ ነው ይሄ እውነት ለመናገር።
እውነት ነው። ይሄ ቀረብን ብሎ እኮ ደግሞ የሚቆጫል። ምነው ቻይናዊ ቢሆን ቻይና ሄዶ ያለውን like physical infrastructure ተመልክቶ ይሄ ቀረብኝ ብሎ የሚቆጭ ደግሞ ሰው አለና ምን አይነት አለመታደል ነው። ብፅዕና ማለት የሚቀርብን ነገር እንግዲህ free will አለን ማለት ምንም ነገር ስናገኝ የሆነ ነገር ሁልጊዜ እያጣን ነው። ይሄ እውነት ነው። እና ብፁዕ የሆነ ሰው ግን የቀረበት ነገር እንደማይጠቅም ተረድቶ መናቅ የሚችል ነው ማለት። ኢትዮጵያ የሆነ መወለድ ምን ያክል መታደል ነው።
በጣም በጣም በጣም።
እዛ physical infrastructure ነው ያለው። እዚህ እኮ spiritual infrastructure።
Yes, at least ያኛውን ብናጣው፣ politics ኡን ብናጣው፣ ስጋችን ባትደሰት ነፍሳችን እንደ ልቧ የምትደሰትበት አየር እንኳን አለ እኮ basically።
እውነት ነው።
በጣም ሰዎች ወደ ሮቦት reduce ከተደረጉ ሆነ ተመስገን ልንል ይገባል።
ነፃነት እንዴ ነፃነት! እነሱ እኮ by the way በጣም suffocating በሆነ dictatorship ውስጥ ነው የሚኖሩት። ሰው በነፃነቱ ከሆነ system ውጭ እንኳን መሆን አይችልም።
I'm afraid ወደዛ እንዳንሄድ by the way።
እና አሁን ስለ ኢትዮጵያ ሜታፊዚክስ
እሺ፣ አንድ ነገር ብቻ ልጥቀስና ወደ ኢትዮጵያ እንመጣለን። True and revolutionary knowledge is like not to learn new things but to unlearn what we have learned without questioning የሚል አለ። እና ምንድነው ሀሳቡ? ትክክለኛው እና ይሄ ነፃ የሚያወጣው ትክክለኛው እውቀት ለአዲስ እውቀት ከመሯሯጥ ይልቅ ሳንጠይቅ በአሜን የተቀበልናቸውን ነገሮች doubt ማድረግ ነው። እውነት ለመናገር ይህንን learning system፣ ይህንን establishment doubt ማድረግ that is the beginning of wisdom in fact። ይሄ ነገር አይሰራም ብሎ ነፃ መውጣት፣ ሌላ እዚህ system ውስጥ ኬሚስትሪ እያነበብክ ቁጭ ከምትል ቆመህ ይሄ ነገር it is not right ብለህ ጠይቀህ what about theology, what about God, what about eternal life፣ ዘላለማዊ ህይወትስ ብለህ ቆመህ ጠይቅ። ያ ነው እውነተኛው ነፃ የሚያወጣው እውቀት ማለት ነው። Basically።
እውነት ነው።
እውነት ነው።
So okay፣ እሺ መጥምቅ ወደ
ወደ ኢትዮጵያ። ኢትዮጵያውያን እንግዲህ ስለ ኢትዮጵያ አንድ ቪዲዮ ሰርተናል። ኢትዮጵያ ብፅዕት ምድር ነች። እውነት ለመናገር like ታቦት ያለባት ብቸኛዋ ምድር ነች። በታቦት ላይ ደግሞ እግዚአብሔር እንደሚያድር፣ የእግዚአብሔር ኃይል እና የእግዚአብሔር መንፈስ ምድሪቱን እንደማይለያት፣ ልክ ከእስራኤላውያን ቀጥለው የእግዚአብሔር ሕዝብ የተባለች ምድር ኢትዮጵያ ብቻ እንደሆነች፣ የእግዚአብሔር ሕዝብ የሚል title እንደ ሕዝብ attain ያደረገች ምድር እንደሆነች፣ ሙሴን ይህን ሕዝብ ላጥፋውና በሌላ ሕዝብ ላይ ልሹምህ የተባለው በኢትዮጵያውያን ላይ ነው። ይሄ እንግዲህ ታቦተ ጽዮን እዚህ በመምጣቱ plan B ነበረች ማለት ነው በእግዚአብሔር ዘንድ። በሐዲስ ኪዳንም ደግሞ ከቅዱስ ጳውሎስ በፊት፣ እንግዲህ ቅዱስ ጳውሎስ የቴዎሎጂ መስራች ሆኖ ቴዎሎጂ ሳይመሰረት በፊት ምዕራፍ 9 ላይ ሊጠራ ምዕራፍ 8 ላይ ኢትዮጵያዊ ጃንደረባ convert እንዳደረገና አህዛብ አይደላችሁም ነው ያለን። ቅዱስ ጳውሎስ የአሕዛብ ሐዋርያ ሆኖ ቆይ ቆይ አሕዛብ ከመስማታቸው በፊት አንድ ሕዝብ አለኝ ብሎ አስታውሶ ለወዳጄ ቆይ ይሄን መጀመሪያ ይሄን የምስራች ልንገረው እንደማለት። ኢትዮጵያ ውስጥ ታቦት አለ። ታቦቱ ካለ የእግዚአብሔር መንፈስ አለና እድለኛ የሆነች ምድር ነች። ኢትዮጵያውያን እውነት ለመናገር ከሌሎች ኦርቶዶክሶችም ለየት የሚል Judaic የሆነ ብሉይ ኪዳንን ያጸና እና ለየት ያለ intellectual ን background አላቸው። እንግዲህ አባቶቻችን መሪ ጌቶች እኮ ምንድን ነው ጥምጣም ሲጠመጥሙ ቃለ እግዚአብሔርን ተሸክመናል፣ ዘር ተሸክመናል።
Symbolize የሚያደርገው ያ ነው።
Exactly። እና ዘር በምን ያክል ጥልቀት እንደሚሸከሙ እኔ በአካልም ሄጄ ስላየሁኝ ነው። እና ቃለ እግዚአብሔርን ሲሸከሙ 40 ዓመት ሙሉ ሊቀ ሊቃውንት ለመባል ሲማሩ basically ትምህርት አያልቅም የሚለው engraved ሆኖ የምናገኘው ኢትዮጵያ ውስጥ ነው። በቃ ሰው ተምሮ አያልቅም የሚለውን በደንብ engraved ሆኖ ኢትዮጵያ ውስጥ እናየዋለን። እና ኢትዮጵያ ለየት ያለች ምድር ነች። እውነት ለመናገር systematic theology አላቸው። Objective የሆኑ jargons ጭምር አለ። ለእያንዳንዱ theological ምንድን ነው theological Theological studies እና theological point ኦች የየራሳቸው theological word ኦችም አሏቸው።
studies Very indigenous and
እና የራሱ የሆነ ደግሞ theological እና liturgical language ም አለ ግዕዝ። እና የመንፈስ ቅዱስ በረከትን በምድሪቱ ላይ ይፈሳል። እና ኢትዮጵያውያን systematically በመንፈስ ቅዱስ ጸጋ ቴዎሎጂን ሲያጠኑ ነው የኖሩት። It's like በኢትዮጵያ ውስጥ ክብር እንኳን ክብር ሰው የሚሰጠው ከተማረ ነው። የሚማረው ደግሞ secular ነገር አይደለም። Value system እንኳን ስለ እግዚአብሔር የማያውቅ የሚናቅበት የሆነ society እና ዓለም ነው የተሰራው ማለት ነው። እና ኢትዮጵያውያን like ምንድን ነው metaphysics ን systematically ሲያጠኑት የኢትዮጵያ ሊቃውንት ማለት ነው በአራት ጉባኤ ነው የከፈሉት። Comprehensive ነው ማወቅ ያለብን እንግዲህ አራት ጉባኤያት። By the way ሊቀ ሊቃውንት ስል እዚህ ጋር ማስታወስ የምፈልገው የመጨረሻው ዘመን ሊቀ ሊቃውንቶች ማለት አይደለም። ምክንያቱም title ኡ አሁን በ nomination መሰጠት ተጀምሯል። እንደዚሁ ምንድን ነው ሳይማሩ በትክክል ትምህርታቸውን ሳይጨርሱ like ምንድን ነው nominally በጳጳሳት የሚሰጣቸው አሉ። ግን እውነተኛ የሊቃውንት ሊቅ ሳይሆን ሊቀ ሊቃውንት መባል የሚያሳፍር ነው እውነት ለመናገር። እና ያለውን መጽሐፍት እንኳን ያልጠነቀቀ ግን ሊቀ ሊቃውንት የሚባል ለቤተክርስቲያንም ውርደት ነው እውነት ለመናገር። እና ይህን title ቤተክርስቲያን ዝም ብላ መስጠት የለባትም። ሊቀ ሊቃውንት ዕዝራ በተባሉበት ሌሎችም ሊቀ ሊቃውንት
ከተባሉ
የሚያሳፍር ነው። እና title ኡ የመጨረሻ ሰው በጉዳዩ ተጠያቂ የሆነ፣ additionally ደግሞ ምንድን ነው like true theologian is the one who prays ይባላል። እውነተኛ theologian እውቀት ብቻ ሳይሆን የሚጸልይም ሰው መሆን አለበት። Humble መሆን አለበት። ሰው ትህትና እግር እየሳመ የሚያድግና ትህትና ያለው መሆን አለበት። እና ሰው ሊቀ ሊቃውንት ለመባል አራቱን ጉባኤያት የጠነቀቀ፣ በትህትና ትሁት የሆነ እና ሁሉም ጉዳዮች ላይ ተጠያቂ የሆነ
የነፍሱ እውቀት ለመንፈሱ የተገዛ
እና የሚጸልይ በስተመጨረሻ ቅድስናም ሊኖረው ይገባል።
ቅድስናም ጭምር
እና እንደዛ አይነት ሊቀ ሊቃውንቶችን ባየንበት ስሙ increasingly የሆነ ዳውት ውስጥ እየገባ እንዳለ እንረዳለን። ግን ኢትዮጵያውያን comprehensively theology ን ብቻ ሳይሆን ሜታፊዚክስን ያጠኑ ባህር ሀሳብን ያጠናሉ።
ነበር፣
እንግዲህ አራቱ ጉባኤያት ብለው እዚህ ጋር ደግሞ ባህር ሀሳብ ብለው ከዛ ደግሞ ታሪክን የሚመረምሩ አሉ።
Astronomy አለ።
Astronomy አለ ማለት ነው። ከዛ በኋላ ደግሞ ምንድን ነው?
Like liturgy አለ። Like የዜማ ራሱን የቻለ ዜማ literature አለ።
እውነት ነው።
ራሱን የቻለ governing system አለ። ሶሺዮሎጂ አለ።
እውነት ነው።
Basically እነዚህን ፍትሐ ነገስት።
ፍትሐ ነገስት አለ። Basically like የሚፈርዱ even secularly እኮ ይፈርዱ ነበር። እና እዚህ ጋር አራቱ ጉባኤያት ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት፣ ብሉይ ኪዳንና ሐዲስ ኪዳን biblical theology በሚባለው ሳይንስ modern theology ላይ ይጠናሉ።
አዲስ ኪዳን፣
ግን የኢትዮጵያ ቤተክርስቲያን ላይ extensive የሆነ አንድምታ ነው ያለው። መረዳት ያለብን ይሄ አንድምታ ወይም ትርጓሜ የሚባለው ምንድን ነው? በመጀመሪያዎቹ 400 ዓመታት biblical hermeneutics የሚባል ትርጓሜ ላይ አሌክዛንድሪያ እና አንጾኪያ ላይ ነበረ። እና ይህንን ትርጓሜ extensively እያንዳንዱን ዘሩን እየያዙ እየተረጎሙ extensively ነበር የሚማሩት። እኔ quality ው በዚህ ዘመን እየቀነሰ የመጣ ይመስለኛል። Like ድሮ በጣም meticulously ነበር የሚማሩት ማለት ነው። እና ግን እዚህ ጋር የምንረዳው ሁሉም subject ኦች እንዳሉ ነው፣ comprehensive እንደሆነ ነው። Church fathers ን መጽሐፍተ ሊቃውንት ብለው ይማሯቸዋል። ምንድን ነው መጽሐፍተ መነኮሳት ብለው ደግሞ monastic የሆነውን realm like Eastern theology ላይ Philokalia and Collections of the Desert Fathers and all of that comprehensively መጽሐፍተ መነኮሳት ብለው ይማሯቸዋል። መጀመሪያ የምንረዳው አራቱ ጉባኤያት comprehensive ናቸው። ሁሉንም ነገር ሰብስበው የሚያጠኑ እንደሆኑ እንረዳለን። እና curriculum ኡ በራሱ ለምሳሌ ብሉይ ኪዳንና ሐዲስ ኪዳን ላይ አይቆምም ማለት ነው። መጽሐፍተ ሊቃውንት ራሱ ላይ አይቆምም። በጣም የሚያስገርመው ስለ ምንኩስና እንኳን ጭምር ይማራሉ ማለት ነው። እና comprehensive curriculum እንዳለን አብነት ትምህርታችን ምንድን ነው የ liturgical theology down on the ground liturgical theology እንደሆነና ካህናት ሁሉ ከዛ እንደሚወጡ ጉባኤ ዘመንፈስ ቅዱስ እንደሆነ እንረዳለን። ጉባኤው የመንፈስ ቅዱስ ጉባኤ ነው። ምን ማለት ነው? ሰው እዛ ጉባኤ ላይ ሲገኝ እውቀትን ብቻ አይደለም የሚያገኘው፣ መንፈስን ያገኛል። መንፈስ ቅዱስ እዛ ጉባኤ ላይ ይወርዳል። ሁለተኛ ትህትናን ያገኛል። ስለዚህ እነዚህ አገልጋዮች እውነተኛ ለእመቤታችን እና ለእግዚአብሔር አገልጋይ ለመባል የበቁ፣ የእግዚአብሔር መንፈስ የማይለያቸው፣ በኃጢአት ቢወድቁ እንኳን እግዚአብሔር የሚያዝንላቸው፣ እንግዲህ እግዚአብሔር እነዚህ ካህናት ዓለማውያን ሆኑ እንኳን እንዲያዝንላቸው የሚያደርግ በሕፃንነታቸው ጽድቅ ጭምር አላቸው። የተማሩበት መንገድ በተጋድሎ ጭምር ነው የተማሩት። የአብነት ትምህርት ሲማሩ like እዚህ School of Theology ውስጥ እንዳለው በጥሩ ምግብና በዓለማዊ ምቾት በዓለማዊ setup አይደለም የተማሩት፣ በተጋድሎ ነው የተማሩት። ስለዚህ curriculum ኡ in itself በመንፈስ ቅዱስ ዲዛይን የተደረገ ይመስላል እና comprehensively በአራቱ ጉባኤያት ይጠናሉ። Numerological የሆነው እና calendarical የሆነው ነገር ባህረ ሐሳብ በሚባል subject ይጠናል። ባህረ ሐሳብ እንግዲህ እንደ ስሙ ባህር የሆነ ትምህርት ነው እና mathematical የሆነው quantitative የሆነው dimension ባህረ ሐሳብ ላይ ይጠናል። ስነ ፍጥረቶች መጽሐፍ አክሲማሮስ ላይ ይጠናሉ። እንግዲህ Basilian Hexameron ነው እኛ ጋር ያለው። ይቅርታ፣ Basilian ሳይሆን የኤጲፋኒዮስ፣ የባስልዮስ ሳይሆን የኤጲፋኒዮስ አክሲማሮስ ነው እኛ ጋር ያለው። ስነ ፍጥረቶች 22 ተብለው systematically ይጠናሉ ማለት ነው። እንግዲህ grossly, grossly, grossly ለምን 22 አደረጓቸው? የዕብራውያንና የግዕዝ ፊደሎች 22 ሆነው በእነዚህ ፊደሎች ዓለምን ሁሉ ጠቅልለን እንደምንመዘግብ፣ እንደምንጽፍ፣ ስለ ዓለም እንደምንመሰክር ስነ ፍጥረቶችም grossly 22 ሆነው ሊጠኑ ይችላሉ የሚል holy assumption ነው፣ assumption ኑ ማለት ነው። እና እነዚህ like systematically ያጠኗቸዋል ማለት ነው። እና የኢትዮጵያን metaphysics I believe የሆነ የተለየ ውበት ያለ፣ እንግዲህ ኢትዮጵያ እንደ ሀገር ገዳም የምትመስል ሀገር ነች እና የተለየ ትህትናም ያለ ይመስላል። የኢትዮጵያን ቲዮሎጂ ከሌሎች የሚለየው በእውቀቱ ብቻ ሳይሆን በትህትናው። እግዚአብሔር የየዋሃን አምላክ ነውና የየዋሃን አምላክ አንተ ቅዱስ ነህ፣ የዋሃን ብፁዓን ናቸው ምድርን ይወርሳሉና እንደሚለው ማለት ነው። እና የዋሃን ሆነው ምድርን የሚወርሱ ይመስላሉ ማለት ነው።
Exactly መጥምቅ፣ like wide የሆነ coverage የሰጠን በጣም ደስ ይላል። Like this whole concept of metaphysics ኢትዮጵያ ውስጥ ምን አይነት መልክ አለው? ኦርቶዶክሳዊ ብቻ ሳይሆን ኢትዮጵያዊ ኦርቶዶክሳዊ እይታውስ ምን ይመስላል የሚለውን like በደንብ አድርገህ summarize አድርገህልናል። ስለዚህ like ቃለ እግዚአብሔሩ ወይም like theology ው በአራቱ ጉባኤያት ይጠናል። ይሄ musical የሆነው ነገር ደግሞ፣ ይሄ liturgical የሆነው ነገር፣ ዜማ ነክ ነገሩ ደግሞ በአብነት ትምህርት ዜማ ይዞ በዜማ ቅርጽ ይሄዳል ማለት ነው። Like ዜማ ነክ ነገሮቹ ከትንንሾቹ ከግብረ ድቁና ጀምሮ ሰዓታት፣ ቅዳሴ፣ ቄስ ጓዝ የምንለው አለ። ከዛ ድጓ፣ ጾመ ድጓ፣ የአቋቋም ትምህርት ተብሎ ዜማው ነክ ነገር በዚህኛው field ይጠናል።
ዜማ ትምህርት ቤቶችም አሉ።
ለ worship ወይም ለአምልኮ የሚውለው በዚህ ይጠናል። ሊቃውንቱ ደግሞ ይሄ ሃይማኖትን defend የሚያደርጉት፣ በደንብ አድርገው ሃይማኖትን አጥርተው ለምዕመናን በደንብ የሚመግቡት ደግሞ very humble የሆኑ ሰዎች like ያሉበት፣ ይሄኛው ደግሞ የሊቃውንቱ ትምህርት ደግሞ መጽሐፍተ ጥናት ውስጥ እንደ stream ሆኖ ልክ እንደ specialize እያደረጉ እንደ stream እየሆነ እየተከፈለ like በጣም medicine ን የሚመስል ነገር አለው።
Department ኦች አሉ። አሁን ደብረ ሊባኖስ ዜማ ቤት አለ፣ ቅኔ ቤት አለ። ቅኔ እንግዲህ metaphysical synthesis ነው።
በትክክል።
ዜማ ቤት አለ፣ ቅኔ ቤት አለ፣ አቋቋም ቤት አለ፣ መጽሐፍት ቤት አለ። ሁሉም ጉባኤዎች አሉ ማለት ነው። እና Department ኦች አሉ ማለት እና
እየመረጡ ይገባሉ። በትክክል። Holistically የአብነት ትምህርቱን በእመቤታችን ፍቅር ይጀምሩትና በውዳሴ ማርያም ይጀምሩት።
ቁጥር ቤት አለ።
በፍጹም ትህትና
ከቁጥር ቤት ይጀምራሉ። ዜማ ቤት፣ ቅኔ እንግዲህ አንድ ሰው ተቀኘ ማለት ምንድን ነው? Intellectual synthesis ን make ማድረግ ቻለ ከብዙ ከቁጥር ነው የሚጀምሩት።
ቻለ ማለት ነው።
ከቁጥር ጀምሮ ቅኔ ላይ ደረሰ ማለት ለመጀመሪያ ጊዜ የራሱን conclusion make ማድረግ ቻለ። Autonomous ሆነ ማለት ነው። Philosophically autonomous፣ ራሱን የቻለ የሚያስብ ሰው ሆነ። ከምንድን ነው ከተጽዕኖ ውጪ። እና የመንፈስ ቅዱስ ስራ ያስገርማል።
በትክክል። ጌታችን ብዙ ጊዜ like ሲናገር የሚናገርበት መንገድ synthesized የሆኑ like hierarchy ውን ጠብቀው ይሄ thesis፣ antithesis and synthesis፣ ለምሳሌ like የስጋው ደሙን በተናገረበት አንጻር ስናየው ይሄንን ነገር like ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው this could be like the thesis, so there is an antithesis። የዚህኛው antithesis ደግሞ probably ስጋውን ባንበላም ባንጠጣም okay የመዳን እድል ሊኖረን ይችላል እንዳይል ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሎ ይዘጋዋል። ስለዚህ ተዘጋ ማለት ነው። ስለዚህ ሲዘጋ synthesized የሆነው version ምን ይሆናል? ስጋዬና ደሜን የተቀበለ ብቻ የመዳን ተስፋ አለው።
If and only if ይሆናል።
If and only if ይሆናል ማለት ነው። ክፍት የሆነ በር የለም ማለት ነው። ስለዚህ ቅኔ ላይ የምናየው wisdom ይሄንን ነው ማለት ነው።
እንዲህ አይነት ባህሪ
Synthesized የሆኑ like the whole የሆነ አንድ story line ን በአንድ line
የሚጠቀልሉ
ቀርጾ ምናልባትም ለበዓለ መድኃኔዓለም መጋቢት ንግስ ላይ አንድ ዲያቆን ተቀኝቶ ሙሉ story version ኑን በአንድ
እውነት ነው። Specified complexity አለ። ለዛ በዓል ብቻ የሚሆን መስዋዕት። እንግዲህ ሰብሕዎ እግዚአብሔር በስብሐተ ሐዲስ የሚለው በቤተክርስቲያን ለቅኔ የሚተረጎም ነው። እግዚአብሔርን በአዲስ ምስጋና አመስግኑ ለቅኔ ነውና ቅኔ አንድ ሌላኛው ቅኔ አይደገምም ይባላል እና ሁልጊዜ አዲስ መሆን አለበት። መንፈስ ቅዱስ በላዩ ያደረበት ሰው ምስጋና እና synthesize ማድረግ አያቆምም ማለት ነው እና ቅኔ በጣም የሚያስገርም ጥበብ ነው ማለት ነው።
Yeah፣ ስለዚህ መጥምቅ like ቅኔ የሚገርም ነው ይችላል በእውነት ለመናገር ልክ like ዜማው አስገራሚ እንደሆነ፣ ከእግዚአብሔር ጋር በጣም አገናኝ እንደሆነ፣ ፍጹም ተመስጦ ውስጥ የሚከት እንደሆነ አሁን ብዙዎቹ like ስለ ቅኔው aware ስላልሆንን ብዙዎቻችን of course ቋንቋውንም ስላላጠና ነው። ያው ኬሚስትሪ ስናጠና ስለቆየን ቋንቋውንም ስላላጠና ነው። እዚህ ውስጥ like ያለውን glorious የሆነ mystery appreciate ለማድረግ አልታደልም። Basically ይህንን ለማጥናት እንደውም ምን የሚባል አባባል አለ፣ "People often say, let's do the unimportant things first so that we can have Enough time yeah, so more time for the unimportant things, the important the unimportant ones, yeah.
so that we'd have more time the unimportant
ምንድን ነው ሀሳቡ like
Ironic ነው።
Yeah, በጣም በጣም ፍጹም የማይጠቅሙትን የሚጠቅሙትን ነገሮች ፈጠን ፈጠን ብለን እንስራቸውና ለማይጠቅሙት ነገሮች fancy of time እናገኝ pleasure leisure
ፈጠን ፈጠን አይነት ነገር የሚመስል behavior አላቸው ሰዎች።
በጣም በጣም ሰዎች በጣም በቃ አሁን ደግሞ like አሁን present ላይ ኢትዮጵያ በጣም እንደዛ አይነት ነገር ይገልጸናል። እውነት ለመናገር እኔ often like ቅዳሴ ላይ ምናምን notice የማደርገው አብረውን የሚገቡ ካህናት or ምናምን የደብራቱ ተመሳሳይ nature ኣቸው ምንድን ነው? ቶሎ ቅዳሴውን ያዝ ያዝ አድርጉት፣ ቶሎ ብለን ቀደስ ቀደስ እናደርጋትን የሰነፍ መስዋዕት ማለት ነው። Basically ሰነፍ በልቡ እግዚአብሔር የለም ይላል እንደተባለው እግዚአብሔር ፈጽሞ እንደማያየን አድርጎ ቅዳሴዋን ያዝ ያዝ አድርገን ወጥተን ቡና ቁጭ ብለን እንጠጣ።
እውነት ነው።
Basically For the unimportant things ጊዜ እንድናገኝ ፍጹም ጠቃሚውን ነገር ቶሎ ቶሎ መታ መታ እናድርገው ነው።
እውነት ነው።
እንዲህ አይነት nature አለው የኢትዮጵያ society አሁን በጣም በስንፍና በቅተን በቅተን Basically ለ2 ሰዓት ቅዳሴ እንኳን መታገስ እስኪያቅተን ደርሰናል ማለት ነው።
በመጨረሻው ዘመን
ምዕመናን አይደሉም ቀዳሾቹ ማለት ነው። Basically like ተንሰ ብሎ ሲጀምር ኦፍሳይድ መግባት ማለት ነው። እዛው እግዚኦ ማለት እንዲህ አይነት ስንፍና level ላይ ደርሰናል። Ethiopian church fathers ላይ liturgy ውን ስናነሳ እዛ ላይ በደንብ እንናገረዋለን ይሄንን ነገር። ግን ምንድነው አሁን እዚህ ላይ notice የምናደርገው ቅኔን የመሰለ precious ነገር appreciate ለማድረግ ፍጹም ከብዶን very unimportant የሆኑ ነገሮችን እዚህ ላይ rush አድርገን አልፈን ፍጹም የማይጠቅሙ like የዚህ ዓለም ነገሮች ላይ like በጣም ብዙ ጊዜያችንን እናጠፋለን። Basically unimportant things በቂ ጊዜ አግኝተን ማለት ነው። ነገር ግን like አሁን usually የማየው ነገርም ስለሆነ ነው። Basically ቅዳሴ ያልቃል፣ there is ዕጣነ ሞገር ቅኔ ያለ ማለት ነው።
እውነት ነው።
ስለዚህ የቅኔዋ ሰዓት ላይ ምዕመናን often የሚያደርጉት ምንድን ነው? ይረሷቸዋል። እዛ ጋር fantasy ውስጥም glory ውንም የሚያደንቁት ክብሩንም የሚረዱት መቋሚያቸውን ይዘው የሚጠጉ ሰዎች ብቻ ናቸው። Basically የሚቀርቡ መሪጌቶች እና ዲያቆናት ያን ቦታ encircle አድርገው የቆሙ ሰዎች ፍጹም የሚገርም fantasy ውስጥ ይገባሉ። Basically ሚስጥሩ ሲገባቸው እግዚአብሔርን ያዩት ያህል ይደሰታሉ። Basically በእውነት የሚገርም ነው ይሄ fact by the way። Like እኛ ፍጹም ignore አድርገን ነው ወደ ሌላ ስራችን ወይ ጸበል መሻማት ላይ ነን or ምናምን because ቋንቋውን አናውቀውም፣ ለማወቅም ጥረት አናደርግም። Basically እዛ ጋር የሚወርደውን mystery በደንብ አንረዳውም። Basically እነሱ ግን ይህንን እዚህ ጋር ለመድረስ ምናልባትም እንጀራን እየለመኑ ነበር ያለፉት። በውሻ መነከስ አለ። ስለዚህ like እውነት ለመናገር በጣም offensive የሆነ reality ነው ይሄ። በጣም ፍጹም የሚያሳዝን የሚያበሳጭ fact ነው። እውነት ለመናገር ቤተክርስቲያን ላይ ያሉትን የዜማና የቅኔ ሀብታት በደንብ ሳናጣጥማቸው እድሜያችን እያለቀ መሆኑ like ፍጹም የሚያሳዝን reality ነው።
Ecstasy ውስጥ ይገባሉ። By the way Like ቅኔ የሚቀኙ ሰዎች እንግዲህ የማስተውለው የተለየ የመንፈስ ቅዱስ ደስታ spiritual ecstasy የሚባላል እና የተለየ ደስታ ውስጥ ይገባሉ።
Yeah.
ልክ ለእግዚአብሔር መስዋዕት እንዳቀረቡና መስዋዕትን እንደተቀበለላቸው ሆነው የተለየ ደስታ ውስጥ ሲገቡ ይታያል ብዙ ጊዜ። ይህ እንግዲህ የመንፈስ ቅዱስ ጸጋ ቅዱስ ጳውሎስ ካላቸው ጸጋ ልዩ ልዩ ነው ከተባሉ ጸጋዎች አንደኛው የቅኔ ጸጋ አለ ማለት ነው። በትክክል መንፈስ ቅዱስ በዚህ ነገር ይሰራል። ምስጋናውን መስዋዕት አድርጎ ይቀበለዋል። እግዚአብሔር መስዋዕቱን የተቀበለለት ምስጉን ነው። ይህንን እንረዳለን።
ስለዚህ መጥምቅ ሜታፊዚክስን እያጠናን ነው እና like እንደ ሜታፊዚክስ ላይ ደግሞ እንደ አንድ core የሆነ like branch የሚታየው ontology። ስለዚህ ontology ን ወደፊት I guess ከዴቭ ጋር አንድ ቪዲዮ ትሰሩበታላችሁ። ግን like ontology very interesting የሆነ subject ነው። ስለዚህ እዚህ ውስጥ ደግሞ ontological beings እዚህ ዝም ብለን mention አድርገን ለማለፍ ontological የሆኑ beings ወይም ደግሞ ontology ማለት ምንድን ነው ነገርየው? Basically The study of existence፣ ስነ ሀልዎት፣ ስለ ሀልዎት የሚያጠና ነገራት እንዴት ይኖራሉ የሚለውን የሚያጠና ነው።
The study of existence.
ተመልካቾቻችን በዋናነት like ቀጣዩን ቪዲዮ ontology ላይ የሰራነውን ቪዲዮ በደንብ ቢያዩት መልካም ነው። ነገር ግን like እነዚህ ontological beings ወይም ደግሞ እነዚህ ሀልዎቶች፣ እነዚህ ህልዋን በቤት ቤት በምን በምን ውስጥ ይኖራሉ?
ህልዋን በምን በምን ውስጥ
መጥምቅ እሱን እስቲ summarize አድርግልንና በ whole metaphysics ን
እውነት ነው። እውነት ነው። ሜታፊዚክስን አንስተን ያው ontology ን አለማንሳት አንችልም። Ontology ን ስናጠና ደግሞ ontological being ኦች በምን ውስጥ ይኖራሉ የሚሉትንም ሜታፊዚክስ ያጠናል። ይሄንን ማወቅ አለብን። እንግዲህ የ metaphysics ን scope ነው ዛሬ እየተወያየን ያለ ነውና እነዚህ ontological being ኦች በምን በምን ውስጥ ይኖራሉ የሚሉትም በቤተክርስቲያን ይጠናሉ። እግዚአብሔር እንግዲህ መንበረ መንግስት፣ ሰማይ ውዱድ፣ ጽርሐ አርያም የእግዚአብሔር መኖሪያዎች ተብለው የተለዩ ናቸው። ከዳግም ምጽአት በኋላ ነፍሳት ድህነታቸውን ሲፈጽሙ መንግስተ ሰማያት ትከፈታለች። እስካሁን አልተከፈተችም። የእመቤታችን ብቻ መኖሪያ ነች የሚል አስተምህሮ አለ። Even ቅዱሳን መላእክት አልወረሷትም። ገና በተስፋ ውስጥ ያለች ነች። ከዳግም ምጽአት በኋላ የምትከፈት ሰማያዊት ኢየሩሳሌም ብሎ ቅዱስ ጳውሎስ ነው ለመጀመሪያ ጊዜ ከምድራዊት ኢየሩሳሌም ሲለይ ሰማያዊት ብሎ ወይም ደግሞ የጽዮን ተራራም ይላታል። ድህነታቸውን የፈጸሙ ነፍሳት የሚኖሩባት የዘላለም ርስታቸው የምትሆን መንግስተ ሰማያት እንዳለች እንመሰክራለን ማለት ነው። ሜታፊዚክሱም ይመሰክራል። ከዛ በኋላ ደግሞ ቅዱሳን መላእክት እነሱም እንግዲህ ከዳግም ምጽአት በኋላ አብረውን ነው የሚኖሩት። ለጊዜው ግን ቅዱስ ጳውሎስ እስከ ሶስተኛው ሰማይ ተነጠቅኩኝ ይላል እና አባቶቻችን ሶስት ሰማያት ለመላእክት የተለዩ ብለው ኢዮር፣ ራማ፣ ኤረር ብለው ስም ሰጥቷቸዋል ማለት ነው። እንግዲህ ለቅሶ በራማ ተሰማ ይላል ነቢዩ ኤርሚያስ እና ምንድነው ራሔል መጽናናትን አልቻለችም ብሎም የእስራኤላውያን ግፍ የተሰራባቸው ግፍ እስከ ሰማያት እስከ መላእክት ዓለም እንደተሰማ ነቢዩ ኤርሚያስ ይናገራል። እና ከዛ ኢዮር፣ ራማ፣ ኤረር የሚል ስም ሰጥቷቸዋል የመላእክት ዓለማትን እና ሰባት ይሆናሉ ማለት ነው በስተመጨረሻ ሰባት ደግሞ ፍጹም ነው። እንግዲህ ፍጹም የሆነች ፍጹም ሰማያትን ፈጥሯል ሲሉ ሰባቱን ሰማያት አባቶቻችን አስቀምጠውልናል ማለት ነው። ከዛ በኋላ ጊዜያዊ ማቆያዎች ደግሞ አሉ። የምድር ክፍሎች ናቸው። አሁን ምድር አለች አይደለም? ከምድር በስተቀኝ ደግሞ ገነት አለች። እሷም የምድር ክፍል ነች። ጊዜያዊ ማቆያ ነች። ልክ እንደ ትራንዚት እንግዲህ flight ሲደረግ ለምሳሌ ወደ US ስንሄድ ትራንዚቱ ሮም ላይ ቢሆን ከዛ በኋላ like actual destination ኑ
US
US ኒውዮርክ ላይ ሊሆን ይችላል ለምሳሌ ወይም ሎስ አንጀለስ ላይ ሊሆን ይችላል። ገነት እንደ transit point ነች፣ ለቅዱሳን መሸጋገሪያቸው ነች፣ የምድር ክፍል ነች። ስጋቸውን እየናፈቁ ኧረ ስጋ የናፈቀኝ እያሉ ግን እግዚአብሔርን እያመሰገኑ ዳግም ምጽአትን እየተጠባበቁ ተስፋ አልተፈጸመም በገነት ውስጥ። በምድር በግራ በኩል ደግሞ ሲኦል አለች። ምን ማለት ነው? Like ሀጣን የሚድኑም ሊሆኑ ይችላሉ፣ የዘላለም ፍርድን የሚቀበሉም ሊሆኑ ይችላሉ። የሚቆዩባት የሀጣን ማቆያ እና ለሰይጣንና ለሰራዊቱ ጊዜያዊ ማቆያ እስር ቤት ማለት ነው። It's a prison። እንግዲህ ከገሃነም ይለያል። ገሃነም ዘላለማዊ ነው፣ state ነው፣ አይቀየርም። ሲኦል ግን ጊዜያዊ ነው፣ ያልፋል ማለት ነው። ሰማይና ምድር ሲያልፉ ሲኦልና ገነትም አብረው ተጠቅልለው ያልፋሉ። ሰማይና ምድር ይጠቀለላሉ ይላል ትንቢተ ኢሳይያስ ምዕራፍ 65 ላይ ማለት ነው። እና እነሆ አዲስ ሰማይንና አዲስ ምድርን እፈጥራለሁ ይላል። ወንጌል ዮሐንስ ደግሞ እነሆ ሰማይና ምድር ተጠቀለሉ ይላል። እና ሰማይና ምድር ሲጠቀለሉ ይሄ እስር ቤት ይዘጋል፣ እንደ ጓንታናሞ ቤይ ይዘጋል ማለት ነው እስር ቤቱ እና ጊዜያዊ ማቆያ ወይም እስር ቤት ሆኖ ሲኦል አለ። እንግዲህ ምድር በሲኦልና በገነት ያለች መካከለኛ ልንላት እንችላለን። እንደ ገነትም እረፍት የለባትም፣ እንደ ሲኦል ሲቃይ የለባትም። Transitioning point የሆነች ምድር አለች። እንግዲህ ሲኦል ራሱ ደግሞ የሲኦል ጥልቀትን በርባሮስ ይሉታል አባቶቻችን እና እነዚህ space ኦች እንግዲህ ontological being ኦች የሚኖሩባቸው ontological spaces ናቸው። ሜታፊዚክስ እነዚህን የሚያጠና የማያጠና የለም ለማለት ነው። ሚስጥረ ሰማይ ወምድር ያልኩትን
ይጠቀልላል። በትክክል በደንብ ይገልጸዋል ይሄ ቃል by the way። እሺ መጥምቅ፣ like ስለዚህ ዛሬ like ምንን አወራን? ሜታፊዚክስ የሚለው ነገር ላይ ኦርቶዶክሳዊ እይታው ምን ይመስላል የሚለውን አወራን።
ቃሉን ከመተርጎም ጀመርን፣ በደንብ አድርገን ተረጎምነው። ከዛ በኋላ like ለምን ማጥናት አስፈለገ የሚለውን አየን። ስለዚህ ሜታፊዚክስን ማጥናት ጥበብ የሆነ ክርስቶስን መውደድ፣ ጥበብን በፍጹም ነፍስ መውደድ ማለት፣ እግዚአብሔር ክርስቶስን መውደድ ማለት እንደዚህ holistic የሆነ ፍጥረትን ወይ ደግሞ እግዚአብሔር የሰራውን ዓለም የሚሰራበትን መንገድ the how, the why and the what የመሳሰሉትን ነገሮች በደንብ comprehensively እንደው ሳይንስ ላይ ብቻ limited ሆነን the how ን እያጠናን ወይም ደግሞ እንዴት የሚለውን ነገር ብቻ እያጠናን
ምን የሚለውን
limited ሆነን ከመቅረት ይልቅ ነገሩ ምንድን ነው የሚለውን ጭምር ለምን የሚለውን why የሚለውን ደግሞ በመንፈሳዊ መረዳት።
ለምን የሚለው
ስለዚህ the why በመንፈሳዊ መረዳት በ theology፣ the what የሚለውን ደግሞ በ natural science and the how የሚለውን በ natural science፣ the what የሚለውን በ social science እየተረዳን የምናጠናበት system ነው ሜታፊዚክስ። ይህንን ignore ማድረግ እግዚአብሔርን መጥላት ነው፣ እግዚአብሔርን ignore ማድረግ ነው ማለት ነው። Basically ስራውን መቼም መናቅ ሰሪውን መናቅ ነው basically፣ ሌላ ምንም ሊገልጸው አይችልም። ስለዚህ ቴዎሎጂ ላይ፣ natural science ላይ፣ social science ላይ stream ኦቹን ደግሞ እያየን ሄድን፣ branch ኦቹን፣ sub branch ኦቹን። Ontology ደግሞ አንዱ ሌላ like main branch ነው። እዛ ላይ ደግሞ ontological beings የት እንደሚገኙ፣ የት የት እንደሚኖሩ፣ የሚኖሩበትን ስፍራ ብለን roughly ጠቅሰን ለማለፍ ሞከርን። ከዛ በኋላ እነዚህን ሁሉ የሚጠቀልላቸው መቼም our orthodoxy ነው፣ Ethiopian orthodoxy። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ደግሞ በምን አይነት መልኩ ሜታፊዚክስን ስትረዳ ኖራለች የሚለውን ደግሞ በአራቱ ጉባኤያት
እውነት ነው።
ይሄ like intellectual የሆነውን ነገር፣ ዜማ ነኩን ነገር ደግሞ በ liturgy ውስጥ በዜማ ውስጥ ስትረዳ፣ ነገረ ቅዱሳንን ደግሞ በአንድ sect ስትረዳ፣ astronomy ን፣ calendarical የሆነውንም ነገር ደግሞ በባህረ ሐሳብ ስትረዳ፣ ነገረ ምጽአትንም ስትረዳ።
ፍካሬ ኢየሱስ።
ፍካሬ ኢየሱስ exactly። እና ስለ ምጽአትም
ስነ ፍጥረታት ደግሞ 22ቱ ስነ
22ቱ ስነ ፍጥረታት ብላ ስነ ፍጥረታት ontology በትክክል፣ በደንብ organized በሆነ መልኩ፣ wise በሆነ መልኩ ቅድስት ቤተክርስቲያናችን እነዚህን ሁሉ ስታጠና ቆይታለች።
Systematically classify አድርጋ ማለት።
What is new? እነዚህ ነገሮች English name ይዘው like modern science ላይ እናገኛቸዋለን።
ምጽአትንም ጭምር መጨረሻው የምጠይቀው አባቶቻችን ለእውቀታቸው ተገድቦ ሳይሆን ስምንተኛው ሺህ መቼ እንደሚገባ አውቀው በስምንተኛው ሺህ መጨረሻ ማን ማን ይነሳል፣ ሐሳዊ መሲህ ሊነሳ ሲል ማን ይነሳል የሚለውን አውቀው፣ በስተመጨረሻም ሰማይና ምድር የሚያልፉበትን ጊዜ ሁሉ በስምንተኛው ሺህ ወይ በመጀመሪያ ወይ በመሀል ወይ በመጨረሻ timeline አስቀምጠው conclude አድርገው መጀመሪያውና መጨረሻው ያማረ ሜታፊዚክስ አስቀምጠዋል ማለት ነው።
Eschatology ላይ በደንብ እናነሳዋለን። እንዲህ ዝም ብሎ ሲታይ ignorant statement ይመስላል። በስምንተኛው ሺህ መጀመሪያ፣ መሀል ወይም መጨረሻ የሚለው ምን ያህል literal የሆነ ትርጓሜ እንዳለው eschatology ላይ ወይም ነገረ ምጽአት ላይ በደንብ፣ ኢትዮጵያዊ ነገረ ምጽአት ላይ በደንብ እናነሳዋለን። ስለዚህ የዛሬውን ፖድካስታችንን በዚህ ጨረስነው። ተመልካቾቻችን፣ የዛሬው topic ትንሽ like complex nature ኦች ካሉት ምናልባትም ቀለል ያለ ነገር ነው። ሰዎች natural understanding ለዚህ ዓለም እንዴት ይኑራቸው፣ እግዚአብሔርን በምን መልኩ እግዚአብሔርን like የፈጠረውን ፍጥረት እንዴት እንረዳው፣ እግዚአብሔርንስ በእውቀት እንዴት እናስደስተው የሚለው ላይ ትኩረት አድርገን አውርተናል። ሜታፊዚክስ ብለን ስሙን አንስተን like ኦርቶዶክሳዊ የሜታፊዚክስ መረዳት ምን ይመስላል ብለን አውርተናል። እዚህ ነገር ላይ ጥያቄዎች ካሏችሁ፣ any confusion ካለ፣ like ሌላ ያላካተትነው topic ም ካለ comment ላይ mention አድርጉልን። የዛሬውን በዚህ ጨርስናት።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ወለወላዲቱ ድንግል ወለመስቀሉ ክቡር ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።